ስኬታማ የሆኑና ስኬታማ ያልሆኑ ሰዎችን ከሚለያቸው ነገር አንዱ ምንድን ነው? መርህ ነው። በመርህ መኖር ወይም አንድ ነገር ለማድረግ ላለማድረግ፣ የሆነ ቦታ ለመሄድ ላለመሄድ፣ የሆነ ውሳኔ ለመወሰን ላለመወሰን መመሪያ ያስፈልገናል። እያንዳንዳችን የምንገዛበት መርህ ማለት ነው። ምክንያቱም መርህ ከሌለን አቅጣጫ ጠቋሚ የሌለው ወይም መዳረሻ የሌለው መርከብ ማለት ነው። ዝም ብሎ መርከብ ላይ ይንሳፈፋል፣ ግን የሚደርስበት ቦታ የለውም ማለት ነው። እኔ እንደ ተሞክሮ በባህሪዬ ሁሌም ቢሆን በቃ አውቄም ሆነ ሳላውቅ በተቻለ መጠን ላለመዋሸት እሞክራለሁ። ይህ ማለት እውነተኛነት ማለት ነው። ዛሬ የማወራችሁ ስለ እኔ አይደለም፣ ስለ ዶክተር ወዳጄነህ መርሆች ነው። የህይወቴ መርህ ብሎ ዘጠኝ የተናገራቸው መርሆች አሉ። ማራኪ ወግ የሚለው የዩቲዩብ show ላይ ማለት ነው። የመጀመሪያው የዶክተር ወዳጄነህ መርህ አኗኗርህን ቀላል አድርገው ነው። ማካበድ አያስፈልግም። አይታችሁት ከሆነ የዶክተር ወዳጄነህ ቤት just ስትገቡ ሶፋ አለ፣ ከዛ ማብሰያ ቤት ወይም ኩሽና አለ፣ መኝታ አለ፣ አለቀ። ምንም የተወሳሰበ ነገር የለውም። ብዙ እንደዚህ የፈርኒቸር እቃዎች ምናምን የተወሳሰበ ነገር የለውም። ይሄ በቤቱ በኩል ነው። እንዲሁም በህይወቱ ደግሞ ጽዱና የሚመች ቦታ ከሆነ የትኛውም ቦታ ምግብ ልመገብ እችላለሁ፣ የትኛውም ቦታ ሻይ ቡና ልጠጣ እችላለሁ ያለው። ታዋቂ ሰው ነኝ ብሎ ማካበድ፣ የሆነ ቤት home arrest፣ የቤት እስረኛ መሆን፣ ቤት መዋል፣ ተደብቆ የተመረጡ ሰዎች ጋር ብቻ መገናኘት፣ እንደዚህ አይነት ነገር አያስፈልግም። መደባበቅ አያስፈልግም። ግልጽ እና ቀላል የሆነ ህይወት መኖር አለብኝ ነው። ይሄ አንደኛው ዶክተር ወዳጄነህ principle ነው። Simplicity, make life simple፣ አታካብድ የሚል ነው። ለእኔ ይሄ ከደረጃ በታች ነው፣ ይሄ አይገባኝም፣ እንደዚያ too much ራሳችን መቆለል የለብንም። ሁለተኛው ዶክተር ወዳጄነህ principle ደግሞ አትጣደፍ ነው። ዶክተር ወዳጄነህ ምንድን ነው የሚለው? ማንኛውም ውሳኔ ለመወሰን አትቻኮል። በተቻኮልክ መጠን የተሳሳተ ውሳኔ የመወሰን እድል ይጨምራል እንጂ ተቻኩሎ የሆነ ውሳኔ ውስጥ ስትገባ፣ ተቻኩሎ የሆነ ድርጊት ውስጥ ስትገባ፣ ተቻኩሎ የሆነ relationship ውስጥ ስትገባ፣ ተቻኩሎ አዲስ ስራ ስትጀምር just ወደፊት ያለን ህይወት ነው እንጂ የምታበላሸው ምንም የተለየ ነገር አትፈጥርም። So ረጋ ብለህ ተመስጠህ ጸልየበት አስበህ ማንኛውም ነገር አድርግ ነው። ስለዚህ ሁለተኛው principle ወይም መርህ አትቻኮል። ሶስተኛው ደግሞ ትህትና ነው። ትህትና ማለት just በልብ ክፉ ሆኖ ለሰዎች ጨካኝ ሆኖ ሰዎችን ሐሜተኛ ሆኖ ዘራፊ ሆኖ ለሰዎች ብቻ አንገት ማቅለስለስ ሳይሆን ከልብ ትህትና ያስፈልጋል። ጓደኛዬ ከኔ ይበልጣል ብሎ ማዳመጥ፣ በትምህርት ደረጃ የምትበልጠው ሰውም ቢሆን ከኔ የተሻለ እውቀት ይኖረዋል ብሎ ማሰብ፣ በሀብት ደረጃ የምትበልጠውም ሰው ቢሆን በእድሜም የምትበልጠው ሰው ቢሆን የሆነ ሰው እበልጠዋለሁ ብለህ ትዕቢተኛ አለመሆን፣ ትህትና ያስፈልጋል። የትኛውም ቦታ ካፌ ገብተህ አስተናጋጅ ሊሆን ይችላል፣ የታክሲ ረዳት ሊሆን ይችላል። Just ለአለቃህን እንደ እንቁላል ተንከባክበህ ይዘህ ከዛ የታክሲ ረዳቱ ላይ ግን አንተ እንደዚህ አንጣ ብለህ ማመናጨቅ የለብህም። ስለዚህ ትህትና ሶስተኛው ነው። አራተኛው ደግሞ ክብርህን አስጠብቅ ነው። ክብርህን too much አንተን ዝቅ የሚያደርግ ሰው ወይም ደግሞ አልባሌ ስም የሚሰጥ ሰው፣ ሞራልህን የሚጋፋ አይነት ሰው ሲመጣ ደግሞ ድንበር ማበጀት አለብህ። Positive በሆነ መንገድ አይ ከዚህ በላይ እኔ አልችልም፣ መታገስ አልችልም፣ አይመቸኝም እንደዚህ ብለህ border ማበጀት አለብህ ለራስህ። አምስተኛው ደግሞ ንጹህ ሁን ነው። የተደበቀ ነገር አይኖርህ። ዶክተር ወዳጄነህ ምንድን ነው የሚለው? ስልክህን ሰዎች ቢፈትሹት፣ ቤትህን ሰዎች ቢፈትሹት ከሰዎች የተደበቀ ነገር መኖር የለበትም። ታሪክህ ቢመረመር የሆነ የዘረፍከው ነገር፣ የሆነ ያጭበረበርከው ነገር፣ የሰራኸው ወንጀል ወይም የተደበቀ ነገር መኖር የለበትም በህይወት። በቻልክ መጠን ሁሉም ነገር ሊታወቅ የሚችል፣ እያንዳንዷ በየቀኑ የምታደርጋት ነገር በቴሌቪዥን ቢታይ ወይም ቢነገር ያን ያህል የማያሳፍር በቃ ትክክለኛ ህይወት ኑር ነው። ያ ማለት የተደበቀ ነገር አይኖርህ። ስድስተኛው ደግሞ እውነተኛ ሁን ነው። እውነተኛ ማለት ሁሉም ቦታ እውነትን ያዝ። የምትናገረው ነገር እውነት ይሁን። ለቀልድም ብለህ ውሸትን አትለማመድ። መናኸሪያው ላይ ሆነህ ማደያው ላይ ነኝ ማለት የለብህም። በታክሲ እየሄድክ በቃ መናኸሪያው ላይ ከሆንክ መናኸሪያው ላይ በል፣ ሆቴሉ ጋር ከሆንክ ሆቴሉ ላይ ነኝ በል። በቻልክ መጠን እውነተኛ ሁነህ ተገኝ ነው። አንተ ቤት ውስጥ ስትደበቅ፣ ቤት ውስጥ ብቻህን ስትሆን ሌላ ሰው፣ ውጭ ስትሆን ደግሞ ሌላ ሰው መሆን የለብህም። የራስህ ቋሚ የሆነ ማንነት ወይም principle ሊኖርህ ይገባል። የምትተችበትን ቦታ ቢሆን፣ ከታላላቆችም ጋር ከታናናሾችም ጋር ቢሆን እውነተኛ መሆን። ሰባተኛው ዶክተር ወዳጄነህ መርህ ደግሞ ደግነት ነው። ደግነት፣ ለሰዎች ደግ መሆን፣ መስጠት፣ ለጋስ መሆን። ዶክተር ወዳጄነህ ምናለው? የሆነ ገንዘብ ቢኖረኝ ያን ገንዘብ የሚፈልገው just ለሰዎች ለመስጠት ነው። ያ ማለት እኔ ያላቸውን ሁሉ ለሰዎች ዝሩ እያልኩ ሳይሆን ገንዘብ የሆነ ከእናንተ የሚተርፍ ነገር ካለ በገንዘብ ሰዎችን እርዷቸው። ገንዘብ ከሌለ ሀሳባችሁን አትሰስቱ። አንዳንድ ሰዎች ምን ይላሉ? በራሱ ውሳኔ ከሆነ እኔ ገደልስ ቢገባ ምን አገባኝ ይላል። በጣም ነው የምደነግጠው እኔ እንደዛ ሲሉ ሰዎች። አንተን አስደስቶ ነው ያደረግከው፣ ምን ችግር አለ ይላሉ። ይህ በጣም እንትን መጉደል ነው፣ ቅንነት ወይም ደግነት መጉደል ነው። Just ምክራችሁን ለግሷቸው። ሰዎች እንደተሳሳቱ እየሳሳቱ እንደሆነ ካያቸው ማለት ነው። በሰዓቱ ሊጠሏቸው ምን ሊሉ ይችላሉ፣ ግን ሲያስታውሱት፣ ረጋ ብሎ ሲያስቡት ኦ ትክክል ነበር ይሏቸዋል። ስምንተኛው ደግሞ integrity ነው ወይም በመርህ መኖር ማለት ነው። Just የምትመራበት መርህ ካለህ የትኛውም ቦታ ብትሆን ለዛ መርህ ትገዛለህ። አሁን እዚህ መርሆችን ጠቅሰናል አይደል? ለዛ መርህ ተገዥ መሆን። አይ በዚህ አሁን ላይ እውነተኛ መሆን አይጠበቅብኝም፣ አይ እዚህ ላይ እንኳን ልዋሽ እያላችሁ just ቃላችሁን ማክበር አለባችሁ ነው። ለራሳችሁ ጌታ መሆን አለባችሁ። እናንተን የሚቆጣጠራችሁ፣ እድሜ ልኩን የሚቆጣጠር እናንተን ወላጅ የለም። እናንተን እድሜ ልኩን የሚቆጣጠር መምህር የለም። እድሜ ልኩን እናንተን ሲቆጣጠር የሚኖር የሃይማኖት አባት የለም። እድሜ ልኩን እናንተን የሚቆጣጠር ጓደኛ የለም። ትልቅ ወንድም ትንሽ ወንድም የለም። በዋናነት የራሳችሁ አለቃ መሆን ያለባችሁ ራሳችሁ ነው። በመርህ መኖር ሌላው ነገር ባህሪው ደግሞ ምንድን ነው? ሁሉም ቦታ ተመሳሳይ ትሆናለህ። ሁሉም ቦታ ሰው የማያውቅ ከተማ፣ ለምሳሌ ዱባይ ብትሄድ ነው ያለው ዶክተር ወዳጄነህ፣ ዱባይ ብትሄድ ማንም እዛ የሚያውቅ የለም ማለት፣ ግን እዛም ሆነህ act የምታደርግ ወይም የምትሰራው ስራ ከዚህ ሆነህ ከምትሰራው ስራ የተለየ መሆን የለበትም። ሰው ስለማያይህ ልጠጣ፣ ሰው ስለማያይህ ጫት ልቃም፣ ሰው ስለማያይህ ጭፈራ ቤት ገብቼ በቃ ልንቀሳቀስ ምናምን ማለት የለብንም። ዘጠነኛው ደግሞ መንፈሳዊነት ነው። መንፈሳዊነት ይሄ I know አውቃለሁ አብዛኞቻችን ደካሞች ነን፣ ግን በተቻለ መጠን መንፈሳዊነትን የመሰለ ነገር የለም። አይታችሁ ከሆነ አንዳንዴ ከሃይማኖት ተቋም እንርቃለን። እኔ አሁን ከቤተ ክርስቲያን እርቃለሁ፣ ግን በምርቅ ሰዓት ምቾት አይሰማኝም፣ security አይሰማኝም፣ እጨነቃለሁ፣ የህይወት ትርጉም ይጠፋብኛል ምናምን። ግን መንፈሳዊ በተቻለ መጠን መንፈሳዊ ለመሆን ስሞክር ውስጥ ሰላም ይኖረዋል። ዶክተር ወዳጄነህ ምንድን ያለው? በቀን ቢያንስ ከ2 ሰዓት እስከ 3 ሰዓት ጸሎትና መጽሐፍ ቅዱስ ማንበቢያ ሰዓት ብዬ መድባለሁ ነው ያለው። That much እንግዲህ ይሄ እሱ በረዥም ሰዓት ልምድ ያገኘው ሊሆን ይችላል። ግን እኛ በተቻለ መጠን የሃይማኖት ተቋም ሄደን ጸሎት አድርገን መምጣት፣ ኦርቶዶክስ ከሆነ እንደ ሃይማኖታችን ቤተክርስቲያን ሄደን ተሳልመን መምጣት፣ ከቻልን ደግሞ እንግዲህ ጸሎትም ማድረግ፣ ዳዊትም መድገም ሊሆን ይችላል። ስለዚህ በተቻለ መጠን ከፈጣሪያችን ጋር ያለን relationship smooth ማድረግ ይኖርብናል። እንግዲህ በዋናነት እኔ ራስን መግዛት ላይ የምሰራው ለምንድን ነው? ስለ ራሳችን ማንም care አያደርግልንም። ቅድም እንደነገርኳችሁ ነው። ቤተሰብ እድሜያችን እስከተወሰነ ደረጃ እስከሚደርስ ነው እኛ ሊመክረን የሚችለው። ጓደኛችንም በቅርበት እስካለን ድረስ ነው። ከሆነ ጊዜ በኋላ መምህርም ቢሆን ጓደኛም ቢሆን ማንም ቢሆን በቃ ነገርኩት ነገርኩት አይሰማኝም፣ በቃ ስለማይሰማኝ ትቼዋለሁ ይላቸዋል። ስለዚህ as much as possible ራሳችን ለመለወጥ እንስራ ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት። እንዲሁም አዳዲስ ቪዲዮዎች ስጭን መልእክት እንዲደርሳችሁ የ notification bell ወይም የደወል ምልክቷን በመጫን all የምትለዋን option ተጫኑ። በዚህ ቻናል ቁም ነገር አዘል ነገሮች ብቻ ነው የሚቀርቡት። በሌላ ጠቃሚ ቪዲዮ እስከምንገናኝ መብቱ መላኩ ነበርኩ። ጤና ይስጥልኝ።